የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን ነግራችኋለሁ። አብራችሁ እንድትቆዩ ግብዣችን ነው። በአማራ ክልል የሚደረገው የአገዛዙ ጦርና የፋኖ ኃይሎች ውጊያ ዛሬም ቀጥሏል። አገዛዙ ለበርካታ ወራት በፋኖ ተይዞ የነበረውን ምስራቅ በለሳ ወረዳን አስለቅቄያለሁ ሲል፣ የፋኖ ኃይሎች በበኩላቸው ኪንፋንዝ በገላን ወረዳ ተቆጣጥረናል ሲሉ አስታውቀዋል። በሌላ በኩል 43 ንጹሐን በአገዛዙ በግፍ መገደላቸውን አረጋግጫለሁ ሲል አንድ ተቋም አጋልጧል። አገዛዙ በተለያዩ አካባቢዎች የተጠናከረ የድሮን ቅኝቱ ማድረግ ላይ ይገኛል። በዛሬው ዕለትም በተለያዩ የአማራ ክልል አካባቢዎች ውጊያዎች እየተካሄዱ ነው። እነዚህና መሰል የዕለቱ መረጃዎችን በዝርዝር እናያለን። በትግራይ ክልል መቀለ ከተማ የድሮን አሰሳ መደረጉ ተሰምቷል። በከተማዋ ሁለት የተለያዩ ጉባኤዎች ተጀምሮ የነበረ ሲሆን አንዱ ተቋርጧል። ዛሬ በመቀለ ከተማ የጊዜያዊ ምክር ቤቱ ጉባኤና ከተለያዩ 33 ጣቢያዎች የተውጣጡ ነዋሪዎች የሚሳተፉባቸው ሁለት ጉባኤዎች ተጀምረው ነበር። አንድ ጉባኤ ተቋርጦ ለአርብ ሲቀጠር በመቀለና አዋሳኙ አካባቢ ደግሞ የድሮን ቅኝት መደረጉ ተረጋግጧል። በዝርዝር እናያለን። በኦሮሚያ ክልል ባለው ጦርነት የተነሳ የወባ በሽታ እየተባባሰ መሆኑን የጤና አገልግሎት መስተጓጉሎች ጭምር ተሰምተዋል። በክልሉ በአሁኑ ሰዓት በርካታ ንጹሐን ዜጎች በወባ ወረርሽኝ እየሞቱ ሲሆን አንድ አርሶ አደር አራት ልጆቹ ሞታቸውም ተረጋግጧል። በአሁኑ ሰዓት ደግሞ የአሜሪካ መንግስት የዩኤስኤድን እርዳታ መቋረጥ በክልሉ የወባ ስርጭት እየሰፋ እንዲሄድ አድርጎታል ተብሏል። በዝርዝር እናያለን። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በፕሬዚዳንት ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነኝ ሲሉ ተናገሩ። ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በሀገራቸው ዘላቂ ሰላም ለማምጣት በፕሬዚዳንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነኝ ማለታቸው ዓለምን እያነጋገረ ነው። በዝርዝር እናያለን። ቻይና ለመከላከያ ዓመታዊ በጀቷን 245 ቢሊዮን ዶላር መድባለች ተብሏል። ከቻይና በተጨማሪ አውሮፓውያን የመከላከያ በጀታቸውን እየጨመሩ ይገኛሉ። በአሁኑ ሰዓት መላው የዓለም ሀገራት ወታደራዊ ኃይላቸውን እያጠናከሩ የሚገኙት በምን ምክንያት ነው የሚለውን ጨምሮ በዝርዝር እንናገራችኋለን። አብራችሁን ቆዩ። ተመልካቾቻችን ወደ ዝርዝሩ አልፋለሁ። አብራችሁ ቆዩ። በአማራ ክልል የሚደረገው የአገዛዝ ጦርና የፋኖ ኃይሎች ውጊያ ዛሬም ቀጥሏል። አገዛዙ ለበርካታ ወራት በፋኖ ተይዞ የነበረውን ምስራቅ በለሳ ወረዳን አስለቅቄያለሁ ሲል፣ የፋኖ ኃይሎች በኩላቸው ኪንቫንዝ በገላን ወረዳ ተቆጣጥረናል ሲሉ አስታውቀዋል። በሌላ በኩል 43 ንጹሐን በአገዛዙ ግፍ መገደላቸውን አረጋግጫለሁ ሲል አንድ ተቋም አጋልጧል። አገዛዙ በተለያዩ አካባቢዎች የተጠናከረ የድሮን ሀሳብ ማድረግ በአሁኑ ሰዓት በክልሉ እየሰራ ይገኛል። ዛሬ የካቲት 26 2017 ዓ.ም ደቡብ ጎንደር ዞን ደብረ ታቦር ቅርብ ርቀት በምትገኘው አለም በር ከተማ ንጋት 10 ሰዓት ከ30 የጀመረው ውጊያ አድማሱን አስፍቶ በአለም ሳጋ፣ ኮሶ ማርያም፣ አምቦ እንዲሁም አሞራ ገደል፣ ሱራይ ካምፕና አለምበር ወጂ እንዲሁም ስርቆናና ወርቅ ሜዳ የተባሉ አካባቢዎች ውጊያ መደረጉን የፋኖ የመረጃ ምንጮች ገልጸዋል። በአካባቢው በተለይም አለምበር በየነበረው የአገዛዙ ወታደራዊ ምሽግ ጠዋት 1 ሰዓት ላይ ተሰብሮ አካባቢው በፋኖ ቁጥጥር ስር ውሏል ተብሏል። በተመሳሳይ ጋሳኝ ከተማ የነበረው የአገዛዝ ጦር ከንጋቱ 12 ሰዓት ጀምሮ ጥቃት ተከፍቶበት ከተማዋን ለመልቀቅ መገደዱ ታውቋል። በሁለቱም አካባቢዎች በተደረጉ ውጊያዎች ከፍተኛ ሰብአዊና ቁሳዊ ጉዳት መመዝገቡን የኢትዮኒውስ የመረጃ ምንጮች ተናግረዋል። በሌላ በኩል በክልሉ ማዕከላዊ ጎንደር ዞን የሚገኘው ምስራቅ በለሳ ወረዳ ከበርካታ ወራት በኋላ ከፋኖ አስለቅቄያለሁ ሲል አገዛዙ አስታውቋል። ጽንፈኛ የተቆጣጠሩ አንድም ወረዳ የለም ሲል የከረመው አገዛዙ ዛሬ ደግሞ ለወራት በፋኖ ኃይሎች ተይዞ የነበረን ወረዳ አስለቅቄያለሁ ብሏል። በዚሁ ማዕከላዊ ጎንደር ዞን ትላንት በነበረ ከባድ ውጊያ የፋኖ ኃይሎች ኪንፋንዝ በገላ ወረዳ ሙሉ በሙሉ መቆጣጠራቸው ታውቋል። የፋኖ የመረጃ ምንጮች እንደተናገሩት ከሆነ ከአገዛዙ ጦር ጋር ከባድ ውጊያ ከተደረገ በኋላ የወረዳዋ ዋና ከተማ የሆነችው ሰላሬን ተቆጣጥረዋል ተብሏል። በዚሁ ኪንፋንዝ በገላ ወረዳ ባለፈው የካቲት 22 2017 ዓ.ም የአገዛዝ ጦር በፈጸመው ጥቃት በርካታ ንጹሐን መገደላቸውን ከአካባቢው የወጡ የመረጃ ምንጮች አመልክተዋል። ግድያውን በተመለከተ አጭር መግለጫ ያወጣው የአማራ ማህበር በአሜሪካ የካቲት 22ና 23 ቀን 2017 ዓ.ም የአገዛዙ ኃይሎች ማዕከላዊ ጎንደር ዞን ኪንፋንዝ በገላ ወረዳ ሮቢት በገላ ከተማ ቢያንስ 43 ንጹሐን ሰዎችን ገድለዋል ብሏል። በሌላ በኩል በትላንትናው ዕለት በደቡብ ጎንደር ዞን ጋይንት ወረዳ ዛጎች አካባቢ ሰፊ ቦታ የሸፈነ ከባድ ውጊያ መደረጉን የአካባቢ መረጃ ምንጮች ተናግረዋል። ውጊያ የተቀሰቀሰው የአገዛዝ ጦር ከዛጎች ወደ ሰኞ ገበያና ነገላ ለመግባት መንቀሳቀሱ ተከትሎ ነው የሚሉት የመረጃ ምንጮች ጦሩ ከፋኖ ኃይሎች ከባድ የአጸፋ ጥቃት ገጥሞታል ብለዋል። በዚህም ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የመረጃ ምንጮቻችን ተናግረዋል። በተመሳሳይ በጎጃም ቀጠና የተለያዩ አካባቢዎች ከባድ ውጊያ እየተደረገ እንደሚገኝ ታውቋል። ዛሬ ከንጋት ጀምሮ በሰሜን ጎጃም ዞን ደቡብ አቸፈር ወረዳ ቀደምት ላሊበላ ዲላሞ ከተማ ከፍተኛ ጉዳት የደረሰበት ውጊያ መደረጉ ነዋሪዎች ተናግረዋል። በቀደምት ላሊበላ ከተማ የፋኖ ኃይሎች ከንጋት ጀምሮ በከተማዋ የተለያዩ አቅጣጫዎች ካምፕ አድርገው የነበረውን የአገዛዝ ጦር አጥቅተዋል ሲሉ ነዋሪዎች ለኢትዮ ኒውስ ተናግረዋል። የፋኖ የመረጃ ምንጮች በበኩላቸው በከተማዋ በነበረው የአገዛዝ ጦር ላይ ከፍተኛ ጉዳት ማድረስ ከተማዋን ተቆጣጥረናል ብለዋል። በውጊያው በርካታ ወታደሮች በምርኮ ይዘናል የሚሉት የፋኖ ኃይሎች የቡድን መሳሪያዎችን ጨምሮ ከፍተኛ ትጥቅም ማርከናል ሲሉ ተናግረዋል። በተያያዘም ቀዳሚት ላሊበላ በነበረው ውጊያ የኃይል ድጋፍ ለማድረግ ከሊበን ከተማ የተንቀሳቀሰው የአገዛዝ ጦር በአካባቢ በሚገኙ የፋኖ ኃይሎች ላይ ጥቃት ተፈጽሞበታል ተብሏል። በተመሳሳይ ትላንት በጃዊ ወረዳ ጃ ቀጠና ከባድ ውጊያ እንደነበር የመረጃ ምንጮች ነግረውናል። በዚሁ ቀጠና ብሔራዊ በተባለችው አካባቢ አንድ አርሶ አደር በአገዛዝ ጦር ሲገደል፣ ኩምብር ቀበሌ ደግሞ ሌሎች ሁለት ከውጊያ ጋር ግንኙነት ያልነበራቸው ሁለት ንጹሐን ተገድለዋል ሲሉ የመረጃ ምንጮች ተናግረዋል። የአገዛዝ ጦር በጃዊ ኩምብር አካባቢ በከባድ መሳሪያ የታገዘ ውጊያ በፋኖ ላይ ከፍቶ ነበር የሚሉት የኢትዮ ኒውስ የመረጃ ምንጮች፣ ሆኖም የፋኖ ኃይሎች በፊት ለፊት ውጊያና በደፈጣ ጥቃት በሰጡት የአጸፋ መልስ የአገዛዝ ጦር ወደተነሳበት ፈንድቃ ከተማ ተመልሷል ብለዋል። በተመሳሳይ በሸዋ ቀጠና የአገዛዝ ጦር ወደ አንኮብር ከተማ በሚጓዝበት ወቅት ጥድ አምባ የተባለ ቦታ ላይ በፋኖ ኃይሎች የደፈጣ ጥቃት ተፈጽሞበት ከፍተኛ ጉዳት ደርሶበታል ሲሉ የመረጃ ምንጮች አመላክተዋል። በተያያዘም ወደ አንኮበር ልዩ አምባ የተንቀሳቀሰው የአገዛዝ ጦር በተመሳሳይ በፋኖ ኃይሎች ከበባ ተፈጽሞበታል ነው የተባለው። በምዕራብ ወሎ ልጓማ ከተማ ደግሞ የፋኖ ኃይሎች ሰርገው ገብተው በፈጸሙ ጥቃት በርካታ የፖሊስና የሚሊሻ አባላት መገደላቸውን የአካባቢው መረጃ ምንጮች ገልጸዋል። የከተማዋ የሚሊሻ ጽሕፈት ቤት ኃላፊም በጥቃቱ ከባድ ቁስለኛ ሆኖ ሆስፒታል መግባቱ ጨምሮ ተናግረዋል። በሌላ በኩል በክልሉ የተለያዩ አካባቢዎች የተጠናከረ የድሮን ቅኝት እየተደረገ መሆኑን የመረጃ ምንጮች አስታውቀዋል። በባህር ዳር ዙሪያ፣ በሰሜን ጎጃም፣ በምስራቅ ጎጃም፣ በደቡብ ጎንደር፣ በሰሜን ወሎና ሰሜን ሸዋ የተለያዩ ሰፊ አካባቢዎችን የሸፈነ የድሮን ቅኝት እየተደረገ እንደሚገኝ ነው ከየአካባቢዎቹ የመጡ መረጃ ምንጮች የሚጠቁሙት። የተጠናከረ የድሮን ቅኝት አገዛዙ በመጪዎች 3 ወራት በአማራ ክልል የጀመርኩትን የህግ ማስከበር አጠናቅቃለሁ በሚል ተግባራዊ እንቅስቃሴ መጀመሩን አመላካች ነው ተብሏል። በሌላ በኩል በአማራና ኦሮሚያ ክልሎች የተለያዩ አካባቢዎች በአሽከርካሪዎች ላይ የሚፈጸሙ በደሎች በስራቸው ላይ ከፍተኛ አደጋ እንደጋረጠባቸው አሽከርካሪዎችም እየገለጹ ይገኛሉ። በዛሬው ዕለት እንኳን በኦሮሚያ ክልል ሰላሌ ቀጠና አሊደሮ የተባለ አካባቢ ሹፌሮችና ሙሉ የሚኒባስ ተሳፋሪዎች ባልታወቁ አካላት ታፍነው መወሰዳቸውን የመረጃ ምንጮች ጠቁመዋል። በተመሳሳይ በአማራ ክልል ደቡብ ጎንደር ዞን በደብረ ታቦርና ወረታ ከተሞች መካከል በምትገኘው ወጂ የተባለ ስፍራ በርካታ አሽከርካሪዎች ባልታወቁ አካላት ታፍነው ተወስደዋል ተብሏል። ይህን ተከትሎም በርካታ ተሽከርካሪዎች ቆመው የመንገድ ትራንስፖርቱም ተስተጓጉሏል ተብሏል። በትግራይ ክልል መቀለ ከተማ የድሮን ቅኝት መደረጉ ተሰምተዋል። በከተማዋ ሁለት የተለያዩ ጉባኤዎች ተጀምሮ የነበረ ሲሆን አንዱ ተቋርጧል። ዛሬ በመቀለ ከተማ የክልሉ ጊዜያዊ ምክር ቤትና ከተለያዩ 33 ጣቢያዎች የተውጣጡ ነዋሪዎች የሚሳተፉበት ሁለት ጉባኤ በሁለት አዳራሽ ተካሂዷል። አንዱ ጉባኤ ተቋርጦ ለአርብ ሲቀጠር በመቀለና አዋሳኙ አካባቢ ደግሞ የድሮን ቅኝት ተደርጓል። ባለፉት 2 ዓመታት አንጻራዊ ሰላም አለበት የተባለው የትግራይ ክልል ከፕሪቶሪያ ስምምነት በኋላ ለመጀመሪያ ጊዜ የድሮን ቅኝትን አስተናግዷል። ዛሬ ጠዋት 4 ሰዓት አካባቢ የድሮን ቅኝት እንደነበረ የመረጃ ምንጮች ለኢትዮ ኒውስ አረጋግጠዋል። የድሮን ቅኝቱ የተደረገው በከተማ ሁለት ጉባኤ በተለያዩ አዳራሾች ውስጥ እየተካሄደ ባለበት ጊዜ ነው። አንደኛው ጉባኤ ባለፈው ወር የተቋቋመው የክልሉ ጊዜያዊ ምክር ቤት ጉባኤ ሲሆን በጉባኤው ለሁለተኛ ጊዜ የተደረገ ሲሆን አባላቱ በተለይም የምክር ቤት አባል ለማድረግና የተለያዩ የቋሚ ኮሚቴዎችን አመራሮችን ለመሰየም ያለመ ነበር ተብሏል። በዚህም የሲቪል ማህበረሰብ አባላት፣ የነጋዴ ማህበረሰብ አባላትና የሙስሊም ማህበረሰብ አባላት እንዲሁም የንግድ ምክር ቤት አባላት ተወካዮች በምክር ቤቱ እንዲካተቱ የጸደቀ ሲሆን የሕክምና ባለሙያዎች ማህበር አባላት ግን በድምፅ ብልጫ ውድቅ ተደርጎባቸው ምክር ቤቱ ሳይወክሉ ቀርተዋል። ይህ ጉባኤ በአብዛኛው ከጊዜያዊ አስተዳደሩ እውቅና ተሰጥቶት የሚደረግ ጉባኤ ነው። በሌላ በኩል መቀለ ላይ የነበረው ሁለተኛው ጉባኤ በህወሓትና በጸጥታ ኃይሉ የተጠራ ነበር ተብሏል። ከ33 ጣቢያዎች የተውጣጡ አባላት በሰማዕታት ሐውልቲ አዳራሽ የተገኙ ሲሆን በጉባኤው ላይ ውይይት ለማድረግ የተለያዩ ኃላፊዎች ተገኝተው ነበር ተብሏል። በዚህ ጉባኤ ላይ በዋናነት ባለፉት ጊዜያት በጸጥታ ኃይሉና በህወሓት የተወሰኑ ውሳኔዎች ተግባራዊ እንዲደረጉ የሚመከርበት ጉባኤ ነበር ነው የተባለው። ተወካዮች ህወሓት ባለፈው ዓመት ነሐሴ ላይ የወሰነው ውሳኔ ባለፈው ወር ወታደራዊ ኃይሎችን ያሳለፉትን ውሳኔ እንዲፈጸም ለመደገፍና በውሳኔዎቹ ላይ ለመወያየት ጠራ ነበር ተብሏል። ከኃላፊዎቹ መካከል አንዱ የጦር አዛዡ ጆን መዲድ ሲሆን በጉባኤው ላይ ለታደሙ ተሳታፊዎች መድረክ ላይ ወጥተው ንግግር ሲያደርጉ ታይተዋል። በቅርብ ጊዜያት ውስጥ የሰራዊትን አቋም ጨምሮ ፖለቲካዊ ንግግሮችን በስፋት የሚያደርጉትና የሚስተዋሉት ጀነራል ዮሐንስ ወይም መዲድ በዚሁ መድረክ ላይ የታደሙ ቢሆንም መድረኩ ተቋርጧል ተብሏል።
መድረኩ የተቋረጠው በጉባኤው ላይ መገኘት የነበረባቸው ኃላፊዎች አልተገኙም፣ እንዲሁም ስብሰባውን ለማካሄድ ፍቃድ አልተሰጠም በሚል ምክንያት ነው ተብሏል። ታዲያ ይህ ጉባኤ የተቀጠረው ለቀጣይ አርብ ነው። በሌላ በኩል ይህ ጉባኤ ከተለያዩ አካባቢዎች የመጡ ነዋሪዎች ተወካዮች የተገኙበት ሲሆን አንዳንዶቹ ጥያቄዎችን ያነሱ ሲሆን በዚህም አለመግባባት ይስተዋል ነበር ተብሏል። ታዲያ ተወካዮቹ ለአረብ እንዲገኙ ቀጠሮ ተሰጥቷቸዋል ነው የተባለው። በሌላ በኩል በሁለት ተከፍሎ የትግራይ ፖለቲካ ሊቃን ጉባኤ በሚካሄድበት በዚህ ወቅት አገዛዙ ከውቅሮና አጉላ እንዲሁም መቀለ ዙሪያ የድሮን አሰሳ አድርጓል ተብሏል። የድሮን አሰሳው የተደረገው በትክክል በማን እንደሆነ አልተረጋገጠም የሚሉት የትግራይ የመረጃ ምንጮች፣ ነገር ግን የአብይ አህመድ ድሮን እንደሆነ ግልጽ ነው ይላሉ። ከአፋር ሰመራ ነው የተነሳው የአብይ አህመድ ድሮን ነው ከውቅሮ አጉላና መቀሌ ዙሪያ አሰሳ አድርጓል ያሉት የመረጃ ምንጮች የድሮን አሰሳው የተፈጸመው የትግራይ ሰራዊት ወታደራዊ ዝግጅትና እንቅስቃሴን ለመቃኘት ይሆናል ተብሏል። የኢትዮኒውስ የመረጃ ምንጮች የብልጽግና መንግስት ከ2 ዓመት በኋላ የድሮን አሰሳ ማድረግ የጀመረው የትግራይ ወታደራዊ ኃይሎች ከባድ መሳሪያዎችን ደብቀው ከነበሩባቸው ቦታዎች ማውጣት መጀመራቸውን ተከትሎ ነው ይላሉ። በዚህም በአሁኑ ሰዓት ከአፋር ሰመራ ተነስቶ የድሮን አሰሳ በአብይ ሰራዊት ተካሂደዋል ያሉት የመረጃ ምንጮች የትግራይ ወታደራዊ አመራሮችና ሰራዊቱ የጦር መሳሪያዎች ስምሪት በአዲስ መልኩ እያንቀሳቀሰ ይገኛል ተብሏል። ከቅርብ ጊዜያት ወዲህ በጊዜያዊ አስተዳደሩና በህወሓት መካከል የተፈጠረው ልዩነት ጎልቶ ወታደራዊ መሪዎች ወደ ህወሓት ያዘነበለ ግልጽ ውሳኔን ካሳለፉ በኋላ የፌዴራል መንግስቱን በልዩነቱ ውስጥ ገብቶበታል። የፌዴራል መንግስቱም ለዚህ የሚያመቹ የተለያዩ ውሳኔዎችን የወሰደ ሲሆን ህወሓትን ለ3 ወራት እስከማገድ ደርሷል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የትግራይ ተወላጁ ዶክተር አብርሃም በላይን ጨምሮ በትግራይ ክልል ውጊያ ለማካሄድ እየተንቀሳቀሰ ያለ የሰራዊቱ አባልና የህወሓት ቡድን አለ ማለት ሲከሱ ቆይተዋል። ታዲያ ይህ ክስ ከኤርትራ ኃይሎች ጋር ጭምር የተቀናጀ ነው በሚል ሲቀርብ የነበረ ቢሆንም በአሁኑ ሰዓት ግን የድሮን አሰሳ መደረጉ ብዙዎቹን እያነጋገረ ይገኛል። በኦሮሚያ ክልል ባለው ጦርነት የተነሳ የወባ በሽታ እየተባባሰ መሆኑን የጤና አገልግሎቶች መስተጓጉላቸው ተሰማ። ለማ ተፈራ የተባሉ የምዕራብ ኦሮሚያ አርሶ አደር በአንድ ወር ውስጥ አራት ልጆቻቸውን በወባ በሽታ በሞት መነጠቃቸውን የገለጹ ሲሆን አሁን እየተካሄደ ያለው ጦርነት ባይኖር ኑሮ አደጋውን መከላከል ይቻል ነበር ብለው እንደሚያምኑ ተናግረዋል። የፈረንሳይ ዜና ወኪል ኤኤፍፒ እንደዘገበው ከሆነ አርሶ አደሩ በግጭት ምክንያት መንደራችን ውስጥ የወባ መድኃኒትና ሕክምና እንዳልነበር ይገልጻሉ። በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል የሚካሄደው ውጊያ የጤና አገልግሎት ማቋረጡ በመቀጠሉ ቀውሱ እየተባባሰ መምጣቱን የጤና ባለሙያዎች አስጠንቅቀዋል። በአሁኑ ሰዓት አገዛዙ ውጊያ በሚካሄድባቸውና የኦሮሞ ነጻነት ሰራዊት በበላይነት በያዛቸው አካባቢዎች ላይ የሕክምና አገልግሎቶች ሙሉ ለሙሉ እንዲቋረጡ ያደረገ ሲሆን መድኃኒትና መሰል ምግቦችም እንዳይገቡ አድርጓል። የኦሮሚያ ሐኪሞች ማህበር executive director የሆኑት ገመቹ ቢፍቱ በክልሉ ባለው የትጥቅ ግጭት ምክንያት የተዘጋጀ ጸረ ወባ መድኃኒት አቅርቦት ተስተጓጉሏል ይላሉ። በአካባቢ የሚገኙ ሐኪሞች ከዚህ በፊት ታይቶ የማይታወቅ ሁኔታ በበሽታው የሚያዙ ሰዎች ቁጥር ጨምሯል ብለዋል። በምዕራብ ወለጋ የሚገኘው የነጆ አጠቃላይ ሆስፒታል ዳይሬክተር ለገሰ ቡልቻ ከዚህ ቀደም ካለው በተለየ መልኩ አሁንም በድርቅ ወቅት በርካታ ሰዎች በወባ እየተያዙ ነው ይላሉ። ዳይሬክተሩ በፈረንጆቹ 2023 2024 በሆስፒታሉ ከታከሙ 26 ታካሚዎች ውስጥ 70% የሚሆኑት በወባ በሽታ የተያዙ ናቸው ብለዋል። በተጨማሪም የአየር ንብረት ለውጥ በሽታ ወደ አዳዲስ አካባቢዎች እንዲሰራጭ ሁኔታዎችን በመፍጠር ቀውሱን እያባባሰው ነው ሲሉ የገለጹት ገመቹ የወባ በሽታ እየተስፋፋ መሆኑና የሟቾች ቁጥርም እየጨመረ ነው ይላሉ። ለዜና አውታሩ እንደተናገሩትና ድንበር የለሽ የሐኪሞች ቡድን አስተባባሪ የሆኑት ራቼል ሴጉን ጨምረው እንዳረጋገጡት ከሆነ ምናልባትም በታሪክ ከፍተኛ ቁጥር ያለው የወባ በሽታ ሊከሰት ይችላል ብለዋል። ይህም ቀውስ በቅርቡ የአሜሪካ ተራድኦ ድርጅት ዩኤስኤድ አገልግሎት መቋረጡ ተከትሎም ይበልጥ ሊባባስ ይችላል ይላሉ። የዩኤስኤድ የገንዘብ ድጋፍ መቋረጥ በወባ ብቻ ሳይሆን በሌሎች ተላላፊ በሽታዎች ጭምር የመያዝና የሞት እድልን በእጅጉ ጨምሮታል ብለዋል። አሁን ላይ የዓለም ጤና ድርጅት ባወጣው ሪፖርት እንዳስታወቀው በኢትዮጵያ ከታህሳስ 23 2016 ጀምሮ እስከ ጥቅምት 10 2017 ዓ.ም ባለው ጊዜ ውስጥ ከ7.3 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውና ከእነዚህም መካከል 1157 ሰዎች መሞታቸው ማወቅ ተችሏል። የዩክሬን ፕሬዚዳንት ዘለንስኪ በትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነኝ አሉ። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በሀገራቸው ዘላቂ ሰላም ለማምጣት በፕሬዚዳንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነኝ ብለዋል። ዘለንስኪ ይህን ያሉት ባለፈው ሳምንት ወደ ዋይት ሀውስ አቅንተው ከትራምፕና ከምክትላቸው ጋር ያደረጉት ውይይት ወደ ተግሳጽና ዘለፋ መቀየሩን ተከትሎ ነው። በዓለም አቀፍ ሚዲያዎች ላይ የተላለፈውን ይህን ውግዘት ተከትሎ አሜሪካ ለዩክሬን የምታደርገው ወታደራዊ ድጋፍ ያቋረጠች ሲሆን ፕሬዚዳንት ዘለንስኪ ይህን የሚያሳዝን ነው ሲሉ ዘለግ ባለ የማህበራዊ ትስስር ገጻቸው ባወጡት ጽሑፍ አስፍረዋል። ትራምፕ የዩክሬን መሪ ወደ ድርድር ጠረጴዛ ለመምጣት ዝግጁ አይደለም ብለው በየወነጀሏቸውም ዘለንስኪ ሁኔታዎችን ለማስተካከል ጊዜው አሁን ነው ብለዋል። ፕሬዚዳንት ዘለንስኪ ጦርነቱን መቋጨት የሚቻልባቸው የመጀመሪያ ደረጃዎችንም ዘርዝረዋል። ጦርነቱ በአስቸኳይ እንዲቆም ለመስራት ዝግጁ ነን። በመጀመሪያ እስረኞች መፍታት፣ ተኩስ አቁም፣ የሚሳኤል እገዳ፣ ረጅም ርቀት ያላቸው ድሮኖችን ማስቆም፣ የኃይል ማመንጫዎችና ሌሎች የሲቪል መሰረተ ልማቶች ላይ የሚደርሱ ጥቃቶችን መቆም፣ በባህር ላይና በአየር ላይ ተኩስ ማስቆም ግዴታ ነው ብለዋል። ከዛም ወዲያ የሚቀጥሉት ደረጃዎች መሸጋገር እንዲሁም ከአሜሪካ ጋር በመስራት ጠንካራ የሆነ የመጨረሻ ስምምነት ላይ መድረስ እንፈልጋለን ብለዋል። ዘለንስኪ ባለፈው ሳምንት ከአሜሪካ ባለስልጣናት ጋር የተደረገው ውይይት አስመልክቶ በሚፈለገው መንገድ አልሄደም፣ እንዲሁም መሆኑ ያሳዝናል ማለት በማህበራዊ ገጻቸው አስፍረዋል። አክለውም ሁኔታዎችን ለማስተካከል ጊዜው አሁን ነው፣ ለወደፊቱም የሚደረጉ ትብብሮችና ግንኙነቶች ገንቢ እንዲሆኑ እንፈልጋለን ብለዋል። በዋሽንግተን ውይይት አሜሪካና ዩክሬን የማዕድን ውል ለመፈረም ባይችሉም ፕሬዚዳንት ዘለንስኪ አሁንም ቢሆን ሀገራቸው ይህንን ስምምነት ለመፈረም ዝግጁ ናት ይላሉ። በመሪዎቹ መካከል የተፈጠረው ዲፕሎማሲያዊ ቀውስ ተከትሎ በትላንትናው ዕለት አሜሪካ ከዚህ ቀደም ታደርገው የነበረው ወታደራዊ ድጋፍ ማቆሟን እንዲሁም እንደምትገመግመው አስታውቃለች። የዩክሬን መሪ በዚሁ ማህበራዊ ትስስር ጽሑፋቸው አሜሪካ እስካሁን ለሀገራቸው ላደረገችው ድጋፍ ከፍተኛ ምስጋና አቅርበዋል። አሜሪካ የዩክሬን ሉዓላዊነትና ነጻነት እንዲጠበቅ ያደረገችው ድጋፍ ከፍተኛ ዋጋ የምንሰጠው ነው ብለዋል። በትራምፕ የመጀመሪያ ጊዜ አሰራር ወቅት አሜሪካ ለዩክሬን ሰጠቻቸው ጸረ ታንክ ሚሳይል በመጥቀስ ፕሬዚዳንት ትራምፕ ለዩክሬን ጃቬሊንስ ሲሰጡ ነገሮችን የተቀየሩበት ሁኔታ እናስታውሳለን፣ ለዚህም በጣም እናመሰግናለን ብለዋል። ባለፈው ሳምንት በዋይት ሀውስ በነበረው ኃይለ ቃል በተሞላበት ውይይት የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ አሜሪካ ለዩክሬን ያደረገችው ወታደራዊ ድጋፍ የሚገባ ምስጋና አላሳየህም በሚል ዘለንስኪን ሲወቅሷቸው ተሰምተው ነበር። በዚህ ውይይት ላይ አንዴ እንኳን አመሰግናለሁ ብልሃል ሲል ቫንስ የጠየቃቸው ሲሆን ትራምፕ ይህንን ባስተጋባ መልኩ ምስጋና ቢስ ብለዋቸው ነበር። ትላንት በሴኔታቸው ንግግር ያደረጉት ፕሬዚዳንት ትራምፕም ከዘለንስኪ ደብዳቤ ደርሶናል፣ አሁን ጦርነቱን እናስቆማለን ሲሉ ተደምጠዋል። ቻይና ለመከላከያ ዓመታዊ በጀቷ 245 ቢሊዮን ዶላር መደበች። ከቻይና በተጨማሪ አውሮፓውያንም የመከላከያ በጀታቸውን እየጨመሩ ይገኛሉ። ቻይና ታዲያ ለመከላከያ ዓመታዊ በጀቷ 245 ቢሊዮን ዶላር መመደቧን ይፋ አድርጋለች። የዓለም ቁጥር 2 ሀያል ሀገር የሆነችው ቻይና በዓመታዊ በጀቷ ላይ ጭማሪ አድርጋለች ነው የተባለው። ሀገሪቱ በቅርቡ ለተቀበለችው የ2025 ዓመት 1.8 ትሪሊዮን ዩዋን ወይም ደግሞ 245 ቢሊዮን ዶላር መመደቧ ተሰምቷል። የበጀት መጠኑ ካለፈው የ2024 ዓመት ጋር ሲነጻጸር የ7.2% ጭማሪ አሳይቷል። የቻይና ዓመታዊ የመከላከያ በጀት ከተቀናቃኙ አሜሪካ ጋር ሲነጻጸር በ3 እጥፍ ያነሰ ሆኖ ተገኝቷል። ቻይና ባለፉት አስርት ዓመታት ውስጥ ለመከላከያ የምትመድበው ዓመታዊ በጀት በየጊዜው እየጨመረ የመጣ ሲሆን በተለይም የበጀት ጭማሪው ከኢኮኖሚ እድገቱ ጋር የተያያዘ ነው ተብሏል። የዓለማችን ተጽዕኖ ፈጣሪ የሚባሉ ሀገራት ለመከላከያ እየመደቡት ያለው በጀት በየጊዜው እየጨመረ የመጣ ሲሆን ከአሜሪካና ቻይና በተጨማሪ አውሮፓውያንም በጀታቸውን እየጨመሩ ይገኛሉ። በተለይም ፕሬዚዳንት ዶናልድ ትራምፕ የዩክሬን ጦርነት እንዲቆም ግፊት ማድረግ ከጀመሩ በኋላ አውሮፓውያን ሀገራት በደህንነታቸው ስጋት ምክንያት በጀታቸውን ለመጨመር ተስማምተዋል። የአውሮፓ ህብረት ኮሚሽን የአባል ሀገራቱን መከላከያ አቅም ለማሳደግ የ800 ቢሊዮን ዩሮ እቅድ በትላንትናው ዕለት ይፋ ማድረጉም ይታወሳል። የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።